ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ በምስሉ ላይ እንደምታዩት የቃሪያ ጥብስ አሰራር ነው ይዤላችሁ የመጣሁትኝ። ለየት ያለ ነው ብዬ አስባለሁ። ትወዱታላችሁም ብዬ አስቤ ነው ይዤላችሁ የመጣሁት። መልካም ቆይታ እንዲሆንላችሁ እየተመኘው ወደ ቪዲዮ ገባለሁ። በመጀመሪያ የቃሪያ ጥብሳችንን ለመስራት ሊጥ አቦካለሁኝ። የተጠቀምኩት አንድ ኩባያ ከግማሽ ነው። እንዲሁም ጨውና baking powder በመጨመር አቦከዋለሁ። አንዳንዴ ከስንግ ደግሞ ወጣ ብለን ለየት ያለ ነገር ለመጠቀም ስንፈልግ ይጠቅማል ብዬ አስባለሁኝ። ቆንጆ ነው፣ ደግሞም ትወዱታላችሁ። ያው እንደዚህ እንደምታዩት በደንብ አሽቼ አቦካለሁኝ ሊጡን። የሆነ በጣምም ሳናላላው እንደዚህ ለመዳመጥ እንደሚመቸን አድርገን እናቦከዋለን። ከዛን ለ20 ደቂቃ ያህል አስቀምጠዋለሁ። እስከዛ ደግሞ ሩዝ ቀቅላለሁኝ። ሩዝ የቃሪያችንን መጠን አይተን ሩዛችንን እንቀቅላለን። አጥቤ የፈላ ውሃ ጨመርኩበት። ከዛን ጨው፣ ከዛን ዘይት ጨምርበታለሁ። ከዛን ሩዜ እስከሚበስልልኝ ቃሪያዬን አዘጋጃለሁ። ለስንግ የሚሆን ቃሪያ ነው የምንጠቀመው። ቃሪያውን ፍሬውን በውስጡ በማውጣት አዘጋጃለሁኝ። ጫፉን አንቆርጠውም። ከጫፍ ላይ ያለችዋን እቺ ግንድ የምትመስለዋን ነገር እዛው እንተዋትና ፍሬውን ብቻ ነው ከውስጥ የምናወጣው ለመያዝ እንዲመቸን በኋላ። እንዲህ ሁሉንም አውጥቼ ከጨረስኩኝ በኋላ ሩዙ ደርሷል። ይሄ ቦለቄ ነው። አነስ አነስ የሚሉ ቦለቄዎች ናቸው። ቃሪያው ትንንሽ ስለሆነ ቦለቄው ትልልቁን አልተጠቀምኩም። አነስ አነስ የሚል ነው። ከዛን ሁለቱን አንድ ላይ ቀላቅለዋለሁ። ከዛን ቅድም ያዘጋጀነው ቃሪያ ውስጥ በደንብ እንደዚህ ጠቅጠቅ እያደረግን እናስገባዋለን ማለት ነው። ሁሉንም እንደዚህ በማድረግ እጨርሳለሁ። ሩዙን ስትፈልጉ እናንተ አንድ ላይ ከሽንኩርቱ ጋር ከምንም አቁላልታችሁም መቀቀል ትችላላችሁ። በካሮትም በምንም አድርጋችሁ ከፈለጋችሁ በሌላ አትክልትም መጠቀም ትችላላችሁ። በፈለጋችሁት እናንተ ማድረግ ይቻላል ማለት ነው። እንደሆነ ይበልጥ ይጣፍጣል ብዬ አስባለሁኝ። ሊጣችንን በመቆራረጥ እኔ ቅድም ያዘጋጀሁት ያቦካሁትኝ አንድ ኩባያ ከግማሽ ነው። እሱን 9 ቦታ 9 ቃሪያን ያዘጋጀሁትና 9 ቦታ ቆራርጠዋለሁኝ። ከዛን እዳምጠዋለሁ እንደዚህ ረዘም አድርጌ አናወፍረውም፣ ስስ አድርጌ እቆራርጠዋለሁ። እንዲያሳስቼ በደንብ ከቆራረጥኩኝ በኋላ ቃሪያውን ቅድም ያዘጋጀሁትን ደግሞ አንስቼ እጠቀልለዋለሁ ማለት ነው። በደንብ ከስር ጀምሬ በደንብ እስከ ጫፍ ድረስ ነው እሱ ቃሪያው በደንብ መሸፈን አለበትና የምጠቀልለው። ይኸው እንደምታዩት በቃ ልክ እንደዚህ ቀላል ነው። ጠቀልለዋለሁ። ሁሉንም በዚህ መልኩ እንደዚህ እየዳመጥኩኝ ሊጡን ሳናወፍረው ስስ አድርገን እንዳምጥና አንድ በተመሳሳይ ሁሉንም እንዲጠቅልዬ ጨርሳለሁ ማለት ነው። ቃሪያ ደግሞ ብዙ ጥቅሞችም እንዳሉት ይነገራል እና በጣም ቆንጆ ነው። እኛ ደግሞ ቃሪያ ተጠቃሚዎች ነን። ደስ የሚለው ነገር በዚህ መልኩ ሁሉንም እንደዚህ ጨርሻለሁኝ። ከዚህ በመቀጠል ዘይት ጥጃለሁ። ዘይቱ ግሏል። ከዛን ግማሹን በመጨመር አበስለዋለሁ። እያገላበጥኩኝ በደንብ አበስለዋለሁኝ። እሳቱን መካከለኛ ላይ ነው ያደረግኩት። ያው እንደምታዩት አሁን በስሏል። አወጣዋለሁ። በተመሳሳይ ሌላውንም እንደዚሁ እጠብሳለሁ ማለት ነው። በአንድ በኩል ብቻ ለይቶ እንዳይቀላብን ቶሎ ቶሎ እንደዚህ እያገላበጥን እናበስለዋለን። አሁን ቆንጆ ሆኗል፣ በስሏል። ከዚህ በኋላ አወጣዋለሁኝ። ይኸው እንደምታዩት ቆንጆ የቃሪያ ጥብስ ሰርተናል። ትወዱታላችሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ለየት ያለ ነው። ሁሌ ስንግ ከመጠቀም ደግሞ አንዳንዴ ለየት ያለ ነገር ለመጠቀም ያህል ነውና ትወዱታላችሁ። ይሄንን እንደዚሁም ራሱ እንበለዋለን እና ይሄን ይመስላል የዛሬ ቪዲዮዬ። ከወደዳችሁት like አድርጉ። ያላችሁን አስተያየት comment ላይ አስቀምጡልኝ። ለጓደኞቻችሁም share ማድረግ አትርሱ። Subscribe ያላደረጋችሁና አዲስ የሆናችሁ subscribe በማድረግ የቲጂ ሀበሻ ቻናል ቤተሰብ እንድትሆኑ ጋብዣችኋለሁ። ሰርታችሁ ደግሞ ሞክሩት፣ ትወዱታላችሁ። ቆንጆ ስራ ነው ብዬ አስቤያለሁኝ። የዛሬ ቪዲዮዬን በዚህ አበቃሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።